ወንዱ ኦሮሞ ነው።
ድንግል ነበረች? ድንግል ነበረች?
አዎ ድንግል ነች። ያኔ ካሁን በፊት ልጅቱ ስልጤ ነች።
መደፈር እንደ ቀላል ነገር አይታችሁት ከሆነ ነው፣ ዝም ብላ የሆነ እንትን ነገር ብትሆን ችግር የለውም። አረ ሌላ ስራ እየሰራች ነው። ምንድነው ጠይቃት ጠይቃት የምትሉት? ምንድነው እኔ የምጠይቃት? ሂጂና ራስሽ ጠይቂ። እኔ የሚያስገድደኛል እንዴ? እሷን ለመርዳት እኛ አናንስም።
ያስደፈረቻት ወንድ ኦሮሞ ነው። Okay፣ አሁን ልጅቱ እዚህ እያለቀሰች ከነደሟ ነች ያለችው።
Okay እሺ፣ ልጅቷን ካሜራ ከፍተሽ ፊቷን ታሳያለች?
ታሳያለች፣ ችግር የለውም።
እንዴ ታሳይ፣ ምንም ችግር የለውም።
ፎቶም አላት።
በቃ ዋናው እሱ ነው፣ ልብሱ ነው ማለት።
ፎቶ የሰውነቱ አካባቢ ደም እንደተለወሰ ያላት የታፋዋ ምናምን።
አዎ ይኸው እዛ ልብሱ ከፌስታል ውስጥ ነው።
ልብሱ ነው ዋናው፣ ለናሙና ማለት ነው ጆ፣ ልብሱ ነው ዋናው።
ልብሱ ነው። ምን ያስቃችኋል guys? እህታችሁ ናት፣ ሴት ናት።
ማለት
አረብ ሀገር ላይ ስደት ላይ እንዲያው እስከ ድንግልሽ አንቺ ስለምን መጣሽ? እኔ ቆንጆ
ያስቃል። ይሄ ምድረ አህያ።
ምንድን ነው የሚያስቀው?
እኔ ጆከር ነው እስከ ድንግልሽ ለምን መጣሽ የሚለው ነገር ነው ያሳቀኝ። ማሪ ይቅርታ።
አይ አይደለም እማዬ፣ እኔ ውድ አይዞሽ።
የሚስቁት እግዚአብሔር ምን ያስቃል? በዛ ላይ ሴቶች ናቸው በብዛት የሚስቁት።
ታያቸውና ደግሞ ጆከር ምን አለ መሰለ መረጃ ደምሽን ካላጠብሽ እገልሻለሁ ምናምን ብሎ ያስፈራራት መረጃ እሱ አለ። ጆከርዬ record
ቪዲዮ አላት፣ ቪዲዮ አላት። በቃ ዱባይ ያሉ ምን ያስቃችኋል? ሴት አይደላችሁም? ትስቃላችሁ።
ምን ያስቃችኋል? ይሄ
ይሄ የሚያስቅ ነገር ነው።
ነይ ቶሎ እናት።
ነይ እናት ነይ እስኪ የኔ ቆንጆ።
እንትን ሻርፕሽን በደንብ
ያን ወንበሩ ነው እንጂ።
መቼ ነው ወደ ዱባይ የሄድሽ?
ዱባይ አይደለም እኮ ያለሁት አጅማን እንትን።
Okay፣ ዱባይ ላይ ሀገሩን ነው፣ እኔ ልዩ ቦታውን ስለማላውቅ ነው።
8 ወሬ ነው ከኢትዮጵያ ማተመጣው።
አብረሻት ነበር የምትኖሪ?
ላ አይደለም፣ አስጠፍታኝ እዛ ሳተፋች 3 ወሬ ነው። ግን እሷ ሄድኩ ብላ ተባሏ ጋር ሌላ ወንድ አምጥቶ ደፍራ ታበቃ እኔ አላየሁሽም ብላ መንገድ ላይ አውጥታ ጣለች ማለት።
የሴትዮዋ ቁጥር አለሽ?
አለኝ። አዎ፣ የእሷ አይደል።
የለሽም?
አለኝ። የሴትዮዋን ቤት አውቀዋለሁ፣ ፎቶዋም አለኝ።
ፎቶ አለሽ?
አዎ።
ብቻችሁን ነበራችሁ class ውስጥ?
አዎ ብቻዬን ነበርኩ። እሷ የለችም።
እስኪ የሴትዮዋን ፎቶ አሳይን። ዱባይ ያላችሁ ለ view ፍለጋ ብላችሁ እርዳታን ማታቅርቡ። እኔ ማንንም አልፈራም። ማንንም እኔ ዘርጥጬ ገልብጬ መስደብ እችላለሁ። ስድብ አይደለም። በቁም ነገር ጊዜ ቁም ነገር ነው። እንደዚህ አይነት አድሎ ሲኖር ግን በጣም ያስጠላል። ዱባይ ውስጥ ነው ያለው። ትላንትና ሀቢባ ቤት ገብታ ሂጅ የህይወት ጉዳይ ነው ምናምን እንደዚህ ተብሎ ነው የሚሸኘው ይሄ። Okay።
ብዙ ጊዜ የራሷ የሚመቻትን ታስኬደው። Anyways ማህዬ ይሄ ነገር እንትን ካለ ችግር የለውም። እሺ እናወራበትና
ችግር የለም።
ዋናው የልጁ መፍትሄ እያዝና ከዛ እናዋጣለን።
ነገሩ ነው። ትላንት ተነካክቷል። እዛ ደርሶ ወጥታለች አይደለ? ችግር የለም። አላወራም፣ እኔ አልገባም፣ በጭራሽ አልገባም። እኔ አንድ ነገር ጠይቄ አረጋግጬ ነው ሰውን እንትን የምለው። እኔ ወላሂ ነው የምላችሁ። ማንም ሰው ሲነካት ማንም ሲነካ እኔ ቁሜ ነው የምናገረው። ለማንም ብዬ አይደለም፣ ለማሽቃበጥ ለምንም ብዬ አይደለም። ማንም ለእኔ የሚጠቅመኝ ነገር የለም። አንድና አንድ ነው የሚጠቅመኝ ልንገራችሁ።
አይፎን
በአሁኑ ጊዜ ብሔርተኛውና ፖለቲከኛው ነው። እኔ ብሔርተኛ ነኝ። እዚህ ጋር ያለውን ነገር ስለ ማህበረሰቤ እንጂ በትርፍ ጊዜ እንደዚህ አይነት እርዳታ አለበት ቦታ ሄዳሉ። ያውም ዘረኝነት ወገንተኝነት የሌለው እኔም ዘረኝነቴን ትቼ ነው የምሄደው። ገባችሁ አይደለ? ከዚህ የቀረ ነገር ግን እንደዚህ ስራ የሚሰሩት ሰዎች ሲናገሩ ትላንት አሁን ከሰው በሷ
ለማምለጡን እርግጠኛ እኮ አይደለንም።
እኔ የመጨረሻ እምባዬ ነው የመጣች ልጅ ስትንከራተቱ አሁን ነው እቺ ልጅ ያገኘቻት። አንደኛ የሰው ሀገር ነው፣ ቋንቋ አትችልም። እጇ ላይ ምንም አይነት ገንዘብ የላትም። ያቺ ሴትዮ ስልጤው አስጠፍታች ሌባ የሌባ ልጅ አስጠፍታ 3 ወሯ አንድ ቤት ከተዘጋች 3 ወሯ ልክ በ3 ወሯ አስደፍራ ለማንም ትናገሪና ህይወትሽ ይበላሻል ምናምን ብለው ሸፋፍ ነው። ልጅቱ ግን መጨረሻዋን ወታና ያመለጠ የጠፋቻቸው መጣች።
ሀበሻ ፈልጋ ልብስ ቤት ፈልጋ አይታ ነው እነሱን ተከትላ ሩጣ የገባችው። እችኛይቱ ራሱ ደንግጣ ምን ላርጋት አለችኝ። እስከ ደሟ ነው የመጣችው፣ እስከ ልብሷን ሰብስባ እስከ ደሟ ነው የመጣችው አለች። 5 ቀኗ ከተደፈረች። ያናዳል። ሀቅና ሀቅን ይዤ ነው የምቆመው። ማንም የሚሰራን ሰው ሲናገሩ ደግሞ አድሎም አላረግም እናገራለሁ። ሰውየው ይኑር አይኑር አይደለም።
በተደጋጋሚ የሚያለቅስ emoji አትላኩባት። ይሄ የስራ account ነው፣ ይዘጋባታል። ሪፖርት እየተደረገ ነው። ስለዚህ የሚያለቅስ አሻንጉሊት አትላኩባት። Public እናደርግላት።
አርጋ ብላችሁ ነው እንትን የምታደርጉት፣ ሪፖርት የምታደርጉት?
ሁላችሁም አድሎኛ ቀጣፊ ናችሁ። በቃ ፖሊስ ጣቢያ ሂጅ ስትባል ያን ሰዓት አንድ ግለሰብ እንደዛ ስትላት ብር አላት ወይ እንዴት ተደፈረች? ምክንያት ከሰው ጋር አሁን እቺ ልጅ መታ ድምም ብሎኝ በቃ እሺ ማሂ ደውላ ነው ለኔ ነገረች። በቴሌግራም ደውላ እንደዚህ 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 መታ ደነገጥኩኝ፣ ምን ላርጋት አለች። ይዘሻት ነይ guest ላይ ነው ይዘሻት ነይ guest ላይ አስገብቼ ጠየቅናት አካባቢዋ እንዴት እንደሆነ እንዴት መጨረሻ ሀቢባ ጋር ወስድሻለሁ ስላት ትላንት እኮ አስገብታኝ ከዛ ተደፍሬ ነው እንደዚህ ሁኜ ነው ዱባይ ነው ያለሁት እንደዚህ ደፍሮኝ ብዬ ስናገር ይሄ በህግ ሂጂ ፖሊስ ጣቢያ ብላ አስወጣችኝ።
Fair አይደለም።
የመጨረሻ ነው የደነገጥኩ። እናቴ እኔ ከሷ ይሄን አልጠብቅም።
ይሄ fair አይደለም። ለህዝብ ከቆማችሁ ሁሉንም በእኩልነት እርዱ።
ማንም ከፍሎን አይደለም።
በቃ
ማንም የሚከፍል ሰው እኔም ከፍዬ አይደለም።
ደፈረችኝ አለች። መጀመሪያ ፖሊስ ጣቢያ ሄደሽ ክሰሺ፣ ቶሎ ከሰውነትሽ ላይ አሻራው ሳይጠፋ ክሰሺ ነው ያልኳት። Screen record ኡ ማውጣት ይቻላል። አለቀ። ሌላ ያልኩት ነገር ካለ ማስረጃ አምጡ። ያስጠጓት ሰዎችን ይዛችኋት ከቤታችሁ አቅራቢያ ያለ ፖሊስ ጣቢያ ውሰዷት። ይሄ ወንጀል ነው። መደፈር ወንጀል ነው። መደፈር ሚዲያ ላይ ብቻ አይደለም የሚበቃው፣ ፖሊስ ጣቢያ መሄድ አለብሽ። ቶሎ ብላችሁ አሁኑኑ ከቤታችሁ አቅራቢያ ፖሊስ ጣቢያ ይዛችኋት ሂዱ ስል እሺ ብለውኝ ፖሊስ ጣቢያ ሊወስዷት እሺ ብለውኝ የወረዱት። Live record ኡ YouTube ላይም አለ። የትናንትናው ገብታችሁ ማየት ትችላላችሁ። ከዚህ ላይም download ማድረግ ትችላላችሁ። That's it። ፖሊስ ጣቢያ ይዛችኋት ሂዱ ማለት ወንጀል ነው። ታዲያ ምንድን ነው የምትሉት? አሁን እኔ ስራ ላይ ነኝ። የህፃን ልጅ ህይወት ለማዳን እየሰራው ያለው ሰው ነኝ። Okay, thank you። እሺ ውዴ፣ 05
ቆይ፣ 81 መጨረሻዋ busy ያደረገች።
አኖፕሲ ሙሉ ቁጥሩን ነግረሽ ነበር።
05።
አትስደቢያቸው። ልጅቷ ፖሊስ ጣቢያ ሄዳለች አሉ፣ ግን ማን ችግሯን ይናገር? አረብኛ አይችሉም የወሰዳት። ስለዚህ ሀቢባ ናት ተወቃሽ። አረብኛ የሚችል ሰው ኢማራት ላይ አብሯት ፖሊስ ጣቢያ ሊሄድ ስላልቻለ ተወቃሽ ሀቢባ ናት አደል? በጣም ጥሩ። እሺ አሁን ተረኛ አሜን። ይሄ ቁጥር ግን ትክክል አይመስለኝም። ምክንያቱም +78 የሚባል ኮድ አይተን ሰምተን አናውቅም።
የለም።
ትሞክሪዋለሽ?
አይ የለም። +78 ከፈለግሽ ሞክርልሽ እንጂ የለም።
እሺ እንሞክር። ምናልባት ልጅቷ 12,800 ብር ነው ቃል የገባችው፣ ትልቅ ብር ስለሆነ እንሞክረው። እሺ +78 በይ። ሲጀምሩንም በ comment ተመርቼ የማውቀው ውዶች አታውቁኝም እንዴ? አመት ከ8 ወር ሊሆነን እኮ ነው ሆነን እንጂ ቀን 10 አለፈ በዚህ ወር አይደል? ሆነን እኮ አመት ከ8 ወር ሙሉ በየቀኑ ከጧት እስከ ማታ አብረን እየዋልን አታውቁኝም? እኔ ማንም ሰው ምንም አይነት ጥያቄ ካለው ቤቴ ገብቶ guest ላይ ይጠይቀኝ። የሚወቅሰኝ አካል ካለ ማስረጃ ያምጣልኝ። ከዛ ውጪ commentator ኦች ምንም ቢሉ መልስ ምሰጥ ሰው አይደለም። I am busy። የህፃን ልጅ ህይወት ለማዳን እየሮጥኩ እያንዳንዱ ሰው ጋር እየደወልኩ ቃል የገባችሁትን አስገቡ እያልኩ busy የሆንኩ ሰው ነኝ። ሰው ማዳን ላይ ከምንም በላይ ደግሞ ህፃን ልጅ ማዳን ላይ busy ነኝ። Okay፣ ገና ያልኖረ ተፈጥሮ ገና 1 ዓመት እዚህ ምድር ላይ ያለ ህፃን በትቦ ተተክሎለት ሆዱ ላይ የሚጸዳዳ ህፃን ላይ ነኝ። እናት ነኝ። ነገ ልጅ ወልዳለሁ። ነገ ምን አይነት ስለዚህ እኔ ለወሬ ጊዜ የለኝም። I am busy ነፍስ ማዳን ላይ። ከስሜ ጎን ያለውን ልብ ምልክት ቀይ SOS ትርጉሙ ታውቃላችሁ? Save our soul፣ ነፍሶችን እናድን። ነፍስ ማዳን ላይ busy ነኝ እኔ ለወሬ ጊዜ የለኝም። ከትልቅ ይቅርታ ጋር comment ላይ ወሬ ስታወሩ ከሌ እንዲያለ ከሌ እንዲያለ ስትሉ ብትሉ መልስ አልሰጥም። ሲደክማችሁ እናንተ ትተውት ይሆናል እንጂ ካልደከማችሁ ደግሞ እንዳትተውት። እሺ ተራ ቁጥር የአሜን ስልክ ትክክል አይደለም።
የአሜን ስልክ ትክክል አይደለም።